እየሰጠኛ ናችሁ ሳታነቡ በመፈረማችሁ። እንግሊዝኛም አረብኛ ማታነቡ ከሆነ የሚያነብ ሞልቷል። አንዴ እርዱኝ ብሎ ቆይ አንዴ አልፈርምም፣ ፎቶ ላንሳው እና የሚያነብልኝ አካል ጋር ልላክና አንብበው በሀገሬ ቋንቋ ይተርጉሙልኝና ከዛም በኋላ ነው። እንዴት ዝም ተብሎ? የህይወት ጉዳይ እኮ ነው ይሄ። ህይወትሽን አሳልፈሽ እየሰጠሽ እንዴት ዝም ብለሽ ትፈርሚያለሽ? እሺ አንቺ ሂክማን አምነሽ ነው አይደል? Maybe አረብኛ ታነባለች፣ እንግሊዝኛ። ሂክማስ እንዴት ሳታነቢ እሺ ብለሽ ትፈርሚያለሽ? ይሄ ትልቅ ነፍስ ላይ ህይወት ላይ ትልቅ risk መውሰድ ነው። ሐኪም ቤት ውስጥ ማደንዘዣ ሊወጋ አንድ ሰው ማደንዘዣ መወጋት ማለት ራሱን ሊስት እንዴት ነው ሙሉ አካሉን አምኖ ሳይፈርም ዝም ብሎ እንዴ ሳያነብ የሚፈርመው? እሺ እናቴ ህይወቴ።
አቤት አቡዬ፣ ሰላም ናቸው? እንዴት ናቸው?
ሰላም ነው፣
እግዚአብሔር ይመስገን። እንዴት ናቸው?
አለን አለን። እሺ ስለ ፋሲካ ጉዳይ አንቺ ከእሷ በላይ እንድታብራሪላት ፈልጋ ነው የጠራች።
የኔ ጓደኛ የምትለውን አስገቢ። አበባዬስ የኔ ጓደኛ
እኔ ፋሲካን ማውቃት እንደዚሁ ማለት ነው።
ሂክማን ያወራ
እንደዚሁ እንደዚህ ቲክቶክ ላይ ነው ማውቃት። አላቃትም፣ ዝም ብዬ ነው ማውቃት። እንደዚህ አይኗን share አድርጋ ሳያት እርዱኝ የሚል ነው ያየሁት እና እኔ ባለኝ እንድረዳት ስለፈለግኩ በውስጥ አወራኋት በ message። ምንድን ነው የምትፈልጊው አልኳት። ፓስፖርት ነው የምፈልገው መመዝገብ ያለችኝ። እሺ ብዬ ቁጥሯን ተቀብዬ በውስጥ አወራኋት። ያለውን ነገር ነገረችኝ። ፓስፖርት ለመመዝገብ ያስፈልግሻል ኢቃማ ያለ ሰው ብለውኛል፣ ግን በፓስፖርት ትመዘገቢያለሽ ሲሉኝ ነው ይሄን የለጠፍኩት አለችኝ። በዋትሳፕ ባወራን እሺ ፓስፖርት ልስጥሽ አላቃትም። እኔ እንደዚሁ አንድ ቀን ነው እንደዚህ ማቃት ነው ያልኳት። ስራ ቦታዋ ናት። ፓስፖርቴን እኔ እንድሰጣት የራሳቸውን የአረቦቹን ሰዋቅ ላከች። Location ላኩላት፣ መታ ሰጠኋት። ሄዳ ተመዝግባ መጣች። ከተመዘገበች በኋላ ምን አሉሽ ብዬ ስጠይቃት ይሄን ይሄን ብለውኛል፣ 13,000 ሪያል ጠይቀውኛል እና ይሄ ብር እንዲሰበሰብልኝ እርዳታ ፈልጋለሁ አለች። እሺ ተባለ። ሙክታሪው ቅድም የወጣው ልጅ ማለት ነው። እሱ ቤት ተነገረ። ሰዓት ያዝን። የዱባዋ ሀቢብ አለች፣ የዱባዋ ማለት ነው። አዚዛ ይችም ሂክማ፣ ሁላችንም ሆነን ሙክታር ቤት ብር አሰባሰብን። በ gift ያለው በ gift፣ በካርድ ያለው በካርድ፣ በኢትዮጵያ ያስገባለሁ ያለ የነየተ ሁሉም ያቅሙን ነየተ። እኛም እኔም ራሴ ከነ እህቴ፣ እህቴም አለች ሃይማኖት፣ የአቅማችንን አደረግን። እኔ ራሴን በሴትዮ የሰራፋን የላኩት ደርሶኛል ብላለች። ከዛም በኋላ እዛ የተሰባሰበውን live ላይ አዚዛም አለች፣ በጅዳ ያለውን በእኔ ጋ ይግባ ብላለች። ኢክማም አለች። ኢክማ በ gift የሚሰጣትን እንደዚህ live ላይ በኢክማ ቤት ነው የተገባው። በአንድ ሁለተኛው ቀን ማለት ነው። የመጀመሪያው ቀን በሙክታር ቤት የገባውን በ gift ወደ ኢክማ ነው የተላለፈላት። ምክንያቱም ኢክማ ናት አውጥታ የምትሰጠኝ ብላ ስላለች ማለት ነው። ከዛ ያለው ነገር አንድ ቀን ተደረገና በማግስቱ ደግሞ በኢክማን ቤት የአዚዛን ቤት ተከፍቶ ተሰበስበላት። ያ ብር ስንት ብር እንደሆነ አላውቅም። በኢትዮጵያ ገባ ብሩ እንደ ወዲህ ሊቀየርላት ማለት ነው። ከዛ በዛ መሀል ቀጠሮ ይዘው ነበረ። የው ይክማማለች live ላይ አዚዛ መሆነን ደግሞ የአዚዛ ጓደኛ አንድ ሰው አለ። ማን ነው የሚባለው ያ ሰውየው ማለት ነው። አላውቀውም እኔ ስሙን። ከዛ ይሄ ተደረገ። ከዛ ቀጠሮ ደረሰ። ብሩ ስንት ብር ተዋጣልሽ ስላት በኢትዮጵያ 8,000 ሆኗል ተባለ የተባለው ማለት ነው። ከዛ እኔ ፋሲካን ስጠይቃት ብር ተዋጥቶልኛል፣ ግን እኔ ጋ የደረሰኝ
ላለው ብለሽ ነው ማሬ? የኢትዮጵያ 8,000 ብር ምንድን ነው? በሪያል ላለው ብለሽ ነው 8,000?
8,000 ሪያል ነው በዚህ ማለት ነው።
በኢትዮጵያ
በኢትዮጵያ ነው ብሩ የገባው። በኢትዮጵያ ነው ብሩ የገባው። እዚህ የሰጣት አለ፣ የሰጣት አለ፣ ካርድም የሰጣት አለ፣ gift ም የሰጣት አለ። ሰው ያለውን ነይቷል። ስንት ብር እንደገባ በአጠቃላይ አላውቅም።
እሱ በራሱ account ስለሆነ የሚሰበሰበው ችግር የለውም። ሰው በታማሚው account እኮ ሲሰበሰብ ችግር የለም። በአዚዛ አይደለ
Account እየለቀቅን ስለነበረ ስንት ብር እንደሆነ አይታወቅም። ሀቡዬ ሁሉም ነገር አይታወቅም በጠቅላላ ማለት ነው።
በሳውዲ ብር በሳውዲ አንቺ account አለሽ ኢቃማ ሳይኖርሽ? የሳውዲው በማን account ነው የተሰበሰበልሽ? በሳውዲ በሪያል?
በሪያል 8,000 አይደለም ሀቡዬ፣ በኢትዮጵያ ተሰብስቦ ተቀይሮ ነው።
አንዴ ፋሲካ ነው የጠየኩት ማሬ። የሳውዲ በሳውዲ account የተሰበሰበልሻል ወይስ በኢትዮጵያ ብቻ ነው? በኢትዮጵያ ባንክ account?
በኢትዮጵያ የተወሰነ ብር ተሰብስቧል። 800
ብቻ ነው፣ በኢትዮጵያ account ብቻ ነው እንጂ በሳውዲ account አልተሰበሰበም።
በሳውዲ account 800 ሪያል ተሰብስቧል። 800 ሪያል ገብቷል።
በሳውዲ account አንቺ account አለሽ ሳውዲ? ህገ ወጥ ነኝ አላልሽ?
በሂክማ።
በሂክማ account፣ በሂክማ ባንክ account 800 ሪያል። Okay እሺ። የሚያስገቡ ሰዎች እያንዳንዳቸው ደረሰኝ ይልኩልሽ ነበር? 800 ሪያል ብቻ መሆኑን በምን አወቅሽ?
እሱን ራሱ ያኔ 5300 ሪያል ወደ ኢትዮጵያ የገባው የተሳበው ሁሉም ሆኖ ማለት ነው። እሱን እኔ ሳልሆን ሂክማ ናት እየጠየቀ የነበረው። ምክንያቱም የባንክ የሚሰሩት ጋር እንትን አገናኘቻት። እህቴም እዛ ጋር ሰለም እንትን ስለምትል የገባውን በዛ ነው የሚታይ የነበረው በኮምፒውተር ማለት ነው። ዛሬ ስንት እንደገባ ነገ ስንት እንደገባ እንደዛ ነው የነበረው። በሳውዲው በ coin ኡ በዛ ጋር ሆኖ ወደ 600 ሪያል ነው የሆነው ማለት ነው። አጠቃላይ ከኢትዮጵያ የተሳበው ደግሞ አምስት
የኔ ጥያቄ በኢትዮጵያ account የራስሽ ነው አይደል? Account ኡ የኢትዮጵያ። የሳውዲ አረቢያው ደግሞ የሂክማ ነው። ባንክ account ኡ የሂክማ ነው። Okay። ስለዚህ ወደ ሂክማ የሚገባው ገንዘብ አንቺ ጋር ደረሰኝ ይላክ ነበር?
አዎ አለኝ፣ ሁሉም አለኝ።
ሰዎች በጣም ጥሩ። እሺ፣ ስለዚህ በ gift ስ ማን ጋር ነው? ራስሽ ጋር ነው ቀጥታ የ gift?
ሂክማ ጋር፣ ሂክማ ጋር።
በ gift ስንት ተሰበሰበልሽ?
800 ሪያል፣ 845 ሪያል ነው ያየሁት ማለት ነው።
በአጠቃላይ 500 ሪያል በአጠቃላይ gift እናንተን 800 800 1600 ነው የሚመጣው ነው። ሂሳቤ ትክክል ነው guys?
ያኔ በምንም በምንም እንትን ብሎ ያው ተጣጠጧል።
Okay። በኢትዮጵያ ደግሞ በራስሽ 6000 ድርሃም ሪያል ሲተረጎም ወደ ሳውዲ፣ ስለዚህ በአጠቃላይ 8600 ሪያል ተሰበሰበልሽ እና እዛ ላይ ተበድረሽ ጨምረሽ ነው የታከምሽው።
6000 ከዛ ላይ ብድር ነው።
ብድር okay። ተበድረሽ አሁንም እዳ አለብሽ፣ የሰዎች እዳ አለብሽ አሁን።
9,000።
ችግር የለውም አይዞሽ፣ ይከፈላል። ስለዚህ ተበድረሽ ሞልተሽ ነው ሕክምና የገባሽው።
አዎ።
Okay እሺ። ስለዚህ አሁን እናቴ ህይወቴ ፓስፖርቷን ነው የሰጠችሽ።
አዎ።
እሺ። ስለዚህ አንቺ
ሀቡዬ እዚህ ጋር አንድ ነገር እምለዋለሁ።
የኔ ጓደኛ የሚለውን እሷ ሂክማ ጋር ማገናኝታታለች። እሷን አስገቢያት። እሷ ሁሉንም ነገር
አረንጓዴ ቢጫ ቀይ profile ናት የኔ ጓደኛ ስቢያት አለ። Okay፣ 6000 ሪያል ተሰብስቦላት በኢትዮጵያ account በ gift በምን 6000 ሪያል ናት መሰብሰብ የቻሏት። እሷን 6000 ሪያል እሷ ተበድራ የከፈልኩት 19,000 ነው። ሂክማ ደግሞ 13,000 ነው እያለች ነው።
13,000 የቀዶ ጥገና ብቻ ናት። ከዛም በኋላ የጨረስኩት ነው።
ደረሰኝ አለ፣ ደረሰኝ አለ። ሆስፒታል 13,000 ሪያል የተከፈለበት ደረሰኝ
ሂክማ ጋር አለው።
Okay። ስለዚህ 13,000 ሪያል ለሆስፒታል ተከፈለ ከነ ትራንስፖርትሽ 19,000፣ 6000 ሪያል ሁሉ ለትራንስፖርት ነው የጨረስሽው ስትመላለሽ ሆስፒታል።
የምመላለሰው የእኔ ሩቅ ከዛው እነ ሂክማ ጋር ስለነበርኩኝ 150 100ም ስሰጥ ነው የነበረው ማለት ነው። እነሱ ጋር ቅርብ ነው የነበረው። እኔ ጋር ስመጣ ግን ሰህድ ስመጣ 150 150 ሪያል ነው የምከፍለው። በጣም ሩቅ ነው፣ የአንድ ሰዓት መንገድ ስለሆነ ማለት ነው።
Okay። እና የተመላለሽ ወሩ ሙሉ በየቀኑ ነበር የምትሄጂው ሆስፒታል?
አንዳንዴ ከቀን ሁለቴ የምሄድበት አለኝ በጣም ሲያመኝ።
Okay። ስለዚህ total ከነ ትራንስፖርትሽ 19,000 ጨረስሽ በሕክምና፣ የተሰበሰበልሽ ግን 6000 ነው። 13,000 እዳ ነው ማለት ነው የሰው ዕዳ።
9,000 ብር ነው እንጂ ከ9,000 ብር ውጭ የራሴ ነው።
9,000 እዳ ነው። ከ13,000 5,000 የራስሽ ነው፣ 4,000 የራስሽ ነው፣ 9,000 እዳ የሰው እዳ ነው ያለብሽ። አይዞሽ። እሺ የኔ ጓደኛ ምን ልትል ነው የገባችው?
አቡዬ ሰላም ጤና ይስጥልኝ ሁላችሁንም። እንዴት
ማሪ? ሰላም ነው።
ከክፉ ነገር ይጠብቃችሁ። በስደት ወጥታችሁ ከእንደዚህ አይነት መከራ ይጠብቃችሁ። አቡዬ ልጆችሽን ይጠብቅልሽ፣ የልጆችሽ እናት ያድርግሽ፣ እድሜና ጤና ይስጥሽ። ክፉ ነገር በዙሪያሽ በወደድሻቸው በተወለድሻቸው አይዙርብሽ እላለሁኝ። ጊዜ አልወስድም። ሀቡዬ ፋሲካ ያው እንግዲህ ከመጀመሪያ ጀምሮ ገና እርዳታው ሲጀመር ጀምሮ አንድ ላይ ነበርኩኝ፣ አንድ ላይ ነን። ከዛ ጀምሮ ያው እስካሁን ድረስ እየተከታተልኳት ነበረ። ሆነ ጊዜ ላይ ብቻ ጠፍታብኝ መጨረሻ ላይ መልሳ መጥታለች። በእንደዚሁ ያለው ሁኔታ አግኝቻታለሁ። ያው እንግዲህ ፋሲካ መጀመሪያ ላይ እንዴት ተናገረችው፣ አይኗ በጣም ከዚህም እንትን ያለ ነበረ። ስለዚህ እርዳታው ስትረዳ በሶስት ቤት ነው የተረዳችው። በሶስት ቤት ነው የተረዳችው። የመጀመሪያው እርዳታ እንደነገሩሽ በሙክታር ነው። ሁለተኛው እርዳታ ደግሞ በሀቢባ ቤት ነው። ሀቢባ ያ ትንሹ ዲቫ ጋር በሱ ነው የተረዳችው። ያው gift ኡ በሂክማ ነው የገባው፣ በሂክማ ነው gift ኡ የገባው እና ታስቦ ያው እንግዲህ እየጠየኳት ነበረ። Gift ኡ ስንት ደረሰ ስላት 800 ሪያል ይሆናል። ስለዚህ እሷ መሳብ አትችልም ብላኛለች። ሕክምናዋን እየተከታተልኳት ነበረ። እምን ደረሽ እንዴት ነሽ እያልኳት ነበር። ሂጄ መጣሁ እንደዚህ ሆንኩኝ እያለች ነበረ። የወረቀቱን ፊርማውን አልጠየቅኳትም። ይህም ይመጣል አላልኩም ነበር። ለምን ኃላፊትና ማለት ከባድ ስለሆነ ያው እንግሊዘኛ ስለምትችል ታነባለች በሚል የተነሳ ሂክማን ከጎኗ ስላደረግን ያው እሷን ተማምነን ነበረ እንደዚህ ያደረግነው እና ያው ወጩ የተጠየቀችው 13,000 ሪያል ነው ብላለች። 13,000 ሪያል ነው ብላለች። ከዛ ከ13,000 ላይ የ gift ኡ ስጭኝ ስትላት ያው መሳብ አልችልም ብላት አልወጣላትም። Already አሁን የ gift ኡን አሁን ነው ከትናንት ወዲያ እንደዛ ሳምንት ምናምን ነው የሚሆናት የ gift ኡ ከተሰጣት ብሩ ማለት ነው። ብሩ ከተሰጣት ያንንም በስንት በ text የተጻጻፉት ሁሉ አለ።
አልገባኝም። መሳብ አልችልም ማለት gift ኡን ወደ account ኤ transfer ማድረግ አልችልም ብላ ነው ሂክማ።
አልችልም። አዎ፣ ሂክማ በፊት ሂክማ በእኔ ይግባ ያለችው መሳብ እችላለሁ ብላ ነበረ። እርዳታው ካለቀ በኋላ ወደ ሕክምና ከተገባ በኋላ 19,000 ሪያል ካወጣች በኋላ ብሩ ሲያቋርጥ የ gift ኡን ብር ስትላት መሳብ አልችልም፣ ወደ account ኤ transfer ማድረግ አልችልም፣ ስለዚህ ወደ ሌላ ቦታ transfer ማድረጌ ወደ ብር እንዲቀየርልሽ አደርጋለሁ ተባለ። ወደ አሜሪካን ገባ። አሜሪካ ያለው ልጅ ደግሞ share ማድረግ አልቻልኩም ተባለ። ወደ ኢትዮጵያ ደግሞ ያ አስተላለፈላት። ከኢትዮጵያ እንደገና ደግሞ ወደ account ተቀየረ። ያ ተመናምኖ 300 ሪያል ሆነ ተባለ።
500 ሪያል አየር ላይ ቀለጠ።
አዎ ሀቡ፣ ብቻ መጀመሪያ ልጅቱን ብንረዳትና ልጅቱ ተረድታ ወደ ነገሮች ብንገባ ጥሩ ነው፣ እንደ ሰውኛ ማለት ነው።
ሐኪም ቤት አዎ ትረዳለች። Of course ከዚህ እንዴት እንደዚህ እንተዋለን እህታችንን?
ሀቡዬ
ማንም ሰው
እውነቴን ነው የምልሽ። በጣም እንደገና ደግሞ ሂክማ እኔ ስጠይቅሽ ምንድን ነው የት ናት የት ደረሰች ሕክምናዋ እንዴት ነው ስልሽ ልጅቱ ድናለች፣ ወደ ስራዋ ተመልሳለች፣ ስራዋን እየሰራች ነው፣ ሕክምናዋ አልቆላታል ነው ያልሽኝ። ግን አሁን ለት በሰራችው ቪዲዮ በጣም ነው የደነገጥኩትኝ። ድናለች ነው ያለችኝ ሀቡ። ያ ደግሞ text አለ፣ record አድርጊልኝ ስላት ጉንፋን ይዞኛል record ማድረግ አልችልም። ስደውልላት ራሱ አላነሳችልኝም ሂክማ ማለት ነው። ሕክምናዋ ምን ደረሰች ጠፋችብኝ ስላት ድናለች፣ ስራ እየሰራች ነው። ስራ እየሰራች አይደለም ሀቡ፣ ታናሽ እህቷን እሷ አለችበት ማዳም ቤት አውጥታ ስራዋ እንዳይበላሽና እሷን ማዳሚቱ አውጥታ እንዳትጥላት ታናሽ እህቷን እሷ ጋር አርጋ እሷን ማዳሚቱ ይዛት ነው ሀቡ። 2000 ብር የነበረውን ደመወዟን አስቀንሳ የሆዷን የእሷን የሆዷን ቀንሳ በ1500 ብር አድርጋ 500ውን ቀንሳ በ1500 ብር እህቷ እየሰራች ነው እንጂ እሷ እየሰራች አይደለም።
መዳም ቤት ነው የምትኖረው እህቷ እየሰራች፣ እሷ ግን መዳም ቤት እየኖረች ከእህቷ ደሞዝ 500 ሪያል ይቀነሳል የእሷ የምትበላበት።
የሆዷ ይቀነሳል። ሀቡ እያወራኋት ነው ይህንም ማለት ነው። ለምን እኔ ነገ ይች ምላሴ ታስራ ትሄዳለች።
ሂክማ ቤት አልነበረች?
ሁላችንም ሀቡዬ ሂክማ ቤትማ ወሰደቻትና ልንገርሽ፣ ሂክማ ቤት ወሰደቻት።
ለምን ወጣች?
እኔም ጋር አወራን። ላላህና ለእሷ አደራ ሰጠኋት። እሺ አለች። ከዛ መጨረሻ ላይ ሕክምናው ብሮ ካለቀ በኋላ ሌላውን ታዩ፣ ውስጣ ውስጡን ነገር ችግር የለውም ታዩና ከዛ ስራ ሊገባ ነው አለቻት። ፋሲካ ለምን ወጣሽ ስላት እራበኝ አለች። እራበኝ አለች። ለምን ስላት ቆይ ልጨርስ ልጨርስ፣ ቆይ ታወሪያለሽ።
ወንድ ልናገር። ላላላላ ሀቡ እኔ ልናገር። እኔ ሀቡ አንቺ ያለሽበትን አንቺ ነሽ የምታውቂው።
ሀቡዬ ቆይ ተደወለብኝ እመለሳለሁ። እስከዛ ሂክማ ታውራ፣ ስራ ቦታ ስለሆንኩኝ
ላላላ እኔ
ያለውን ነገር ደግሞ በተራሽ ታብራሪያለሽ ሂክማ። አሁን የእኔ ጓደኛ እየተናገረ
ሀቡ እኔ በጣም እየደከመኝ ነው ማሬ።
ውሃ ጠጪ እንዳይደክምሽ፣ ጁስ ምናምን لبن አጠገብሽ ካለ ጠጪ ማሪ።
ምን ለምንድን ነው ውሃ የምጠጣው? የሚደክመኝ እኮ ስራቸውና ንግግራቸው ነው። ሀቡ ቁጭ ብለሽ እንደዚህ ለሰው ጥሩ እየሰራሽ ሰው በጀርባሽ በድንጋይ ነው
እኮ ጠብቂና ልክ እሷ ተናግራ ስትጨርስ ከዛ ያንቺን ተራ ትናገሪያለሽ። ሁለታችሁንም እንሰማለን። በተራ ተራችሁን ጠብቃችሁ ሁለታችሁም ስትናገራላችሁ። ከዛ እንሰማለን። ሁለታችሁንም እኩል ሁለታችሁንም እናዳምጣለን።
እንደገና ደግሞ ቤትሽ የመጣሁት አክብሬሽ እስከሆነ ድረስ ማንም ሰው comment ኣቸውን እንትን በይልኝ። ማንም ሰው እኔ mention አድርጎ አንድ ሰው እንዳይጽፍ ከዚህ በኋላ፣ ያለበለዛ ወጣች እንዳትይ፣ ወጣች እንዳትይ። እኔ ሌባ አይደለሁም። ሰርቼ ማደር እስልምናዬን የምወድ በሀቅ የምኖር ነው።
ማንም ሌባ ያለሽ
አረ እኔ እያየሁት ነው ሀቡ እንዴ።
Commentator ኦችን ከሆነ comment ን መቆጣጠር አይቻልም ማሬ። እንዴ comment ን መቆጣጠር ይቻላል? ዓለምን መቆጣጠር ይቻላል እንዴ? እኔ ሁሌ እዚህ ቤት comment ላይ እንደተሰደብኩ ነው።
ጉንፋን አሞሽ አያውቅም። Normally አሁን ራሱ ድምፅ አያስታውቅሽም። መድኃኒት የላሳይሽ ወላሂ አንድ ኪስ መድኃኒት ሁለት ግሉኮስ ወስጄ ነው ትላንትና የተነሳሁት። ለእሷ ስልክ ማንሳት አለብኝ ትንፋሽ እያጠረኝ።
ማነው ስልክ አላነሳችም ያለው?
አታያትም እንደ እኔ ለሆነ ለድብቅና ወይም ወንጀል ሰር